በዋግ ኽምራ ብሔረሰብ አስተዳደር በጣለው ከፍተኛ ዝናብ ምክንያት በተከሰተ የመሬት መንሸራተትና የጎርፍ አደጋ ከፍተኛ ጉዳት መድረሱን የወረዳው ነዋሪዎች ገለጹ። በአደጋው ከ90 ሺህ በላይ የማህበረሰብ ክፍሎች ተጎጂ በመሆናቸው ችግሩን በዘላቂነት ለመቋቋም ሰብአዊ ድጋፍ እንደሚያስፈልግ የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። ተጨማሪውን ከደጀን ታምሩ እንከታተል።
የክረምቱን መውጣት ተከትሎ በጣለው ከባድ ዝናብ ምክንያት በዋግምራ ባሉ ደጋማ አካባቢዎች በዳህና ወረዳ፣ በጋዝጊብላ ወረዳና በጻግብጂ ወረዳ የመሬት መንሸራተትና የጎርፍ አደጋ ተከስቶ በአርሶ አደሩ ሰብል ላይ ከፍተኛ ጉዳት አድርሷል። በመስኖና በሰብል ላይ ባደረሰው ጉዳትም ቤተሰቦቻቸውን ለማስተዳደር እንደተቸገሩ የዳህና ወረዳው አርሶ አደር አቶ ገበየሁ ጌታሁንና የዝቋላ ወረዳው አርሶ አደር ወይዘሮ አለም ፀሐይ እንግዳ ተናግረዋል።
20 ኩንታል እስከ 30 ኩንታል እዛ ድረስ እናገኝ ነበረ። አሁን ግን እንደምታዩት ምንም ነገር እንኳን አንድ ኩንታል እሸትም የሚበላ እንደሆነ እዩት። እንግዲህ አጠቃላይ ከሚሄድ በላይ ደግሞ በጣም በጣም የበለጠ የተጎዳ ሞልቷል። በጣም የተጎዳ በ15 ዓመት የማይጠገን ማለት ነው።
የግል ትምህርት ማስተምራት ደሴ በሱ እየሸጥን ደህና ተቋቁመን ነበርን። አሁን ግን በጣም ጉዳት ያገኘ እኔ በጣም በጣም ወገቤ የበጠሰ ይህ አታክልት ሙዝ አንድ ሙዝ 1300 የሚሸጥ ሙዝ ነው ተበጥሶ የሄደ። ይኸው የዚህ አሁን ፍላጎ አለ የሱ የቀረው የተበጠሰው።
የደረሰውን ጉዳት በዘላቂነት ለመፍታት በዋግምራ ብሔረሰብ አስተዳደር ውስጥ ባሉ 18 መንግስታዊና መንግስታዊ ባልሆኑ ድርጅቶች መካከል የውይይት መድረክ ተካሂዷል። ከ6000 ሄክታር መሬት በላይ በበረዶ፣ በጎርፍ አደጋና በመሬት መንሸራተት ተጎድቷልም ተብሏል። የደረሰውን ጉዳትን በዘላቂነት ለመፍታት ሁሉም ድርጅቶች በትብብር ሊሰሩ እንደሚገባ የፕላን ኢንተርናሽናል ኢትዮጵያ ተወካዩ አቶ ታምራት አበበና የአክሽን አጌነስት ተወካዩ አቶ ገበየሁ ሞላ ተናግረዋል።
ከዛ ወጣ ባለ ይህን ችግር ሊቀርፍ በሚችል መንገድ ድጋፍ እየተደረገ ስላልሆነ አሁን ባለው ሁኔታ ከፍተኛ የሰው በህይወትም በአካልም የማጣት ሁኔታ ሳይከሰት ርብርብ ተደርጎ መፍትሄ ሊፈላለግ ይገባል እላለሁ።
ሁሉም ግብረሰናይ ድርጅት በዘርም አሁን ገና መኸር አልወጣም፣ አሁንም እየዘነበ ነው። ስለዚህ ዘር በመስጠትም ለዚህ አካባቢ ሊደርስ ይገባል።
ባለፉት ዓመታት በጦርነትና በድርቅ ለተጎዱ ወገኖች የተደረገውን ድጋፍ ያመሰገኑት የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ በያዝነው ዓመትም የመሬት መንሸራተትና በጎርፍ ለተጎዱ ወገኖች ሁላችንም ልንደግፍ ይገባል ሲሉ ሀሳባቸውን ገልጸዋል።
አርሶ አደር የመኖሪያ ቤት ግንባታን በተመለከተ እነዚህም በመንግስት ድጋፍ እንዲደረግ የሚመለከተው አካል ሁሉ በዚህ ልክ እንዲያግዘን በዚሁ አጋጣሚ ጥሪ ለማቅረብ እፈልጋለሁ። አሚኮም እንግዲህ ባለፈውም በተፈጥሮ ድርቅ በጣም አግዞናል። አሁንም በክረምት ዝናብ ስርጭቱን ተከትሎ በተፈጠሩት ሶስት አይነት emergency ዎች ከጎናችን ሆናችሁ እያገዛችሁ ነው ያላችሁ። እናንተንም እናመሰግናለን። መረጃ ለሚያዩ አካላት ሁሉ እናንተም በባለቤትነት እንድታደርሱልን በተጋላጭ ማህበረሰቦች ስም ጥሪ ለማቅረብ እወዳለሁ። አመሰግናለሁ።
በብሔረሰብ አስተዳደር ውስጥ ባሉ በሶስቱም ወረዳዎች ከ90,000 በላይ የማህበረሰብ ክፍሎች ተጎጂ ናቸው።